የተከበራችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች እንደምንሰነበታችሁ። ባለፈው ሳምንት ሐሰተኛ መምህራን በብሉይ ኪዳንና በሐዲስ ኪዳን ዘመን እንዴት ተገልጠዋል ስንል ከሊቃውንተ ቤተ ክርስቲያን ጋር ያደረግነውን ውይይት ማቅረባችን ይታወሳል። በመቀጠል ሐሰተኛ መምህራን ከሐዋርያት ዘመን በኋላና ዛሬ ደግሞ በዘመናችን ምን እንደሚመስል በክፍል 2 ዝግጅታችን አቅርበነዋል።
ከሐዋርያት ቀጥሎም እንግዲህ የተለያዩ ሰዎች መናፍቃን፣ ሐሰተኛ መምህራን ተነስተዋል። እነዚህ በጣም ብዙ ናቸው። ያው እንግዲህ በዋናነት ያሉትን ለማንሳት ያህል ለምሳሌ ሐዋርያውያን አበው በሚባሉት ዘመን የመጣ በዘመነ ሊቃውንትና በሐዋርያት ዘመን መካከል ያለው ሐዋርያውያን አበው የተነሱበት ዘመን በሱ ጊዜ ብዙ መናፍቃን ተነስተዋል። ከነዚህ መካከል ለምሳሌ መርቅያን አንዱ ነው። እሱ ደግሞ ያው በዚህ በፍልስፍና የተመሰጠ ነው። መርቅያን ፍልስፍና ከዚህ ግኖስቲክስ ከተባሉት ሰዎች የመጣ ነው። እነዚህ እንግዲህ የተለየ ታሪክ ያላቸው ሰዎች ናቸው። በተለያየ ቦታ የነበሩ ህዝቦች ናቸው እነዚህ ግኖስቲኮቹ። ከነዚህ መካከል እንግዲህ አንዱ መርቅያን በብዙ ነገር የአይሁድን ሕግ ወይም ደግሞ የብሉይ ኪዳንንም የሐዲስ ኪዳንንም ሕግ የሚቃረን ነው። በጣም ከሚታወቅበት ጠባዩ አንዱ ብሉይ ኪዳንን ከመቃረኑ የተነሳ የደስታ ቀን የሆነችው የእረፍት ቀን የሆነችውን ዕለተ ሰንበት ወይም ደግሞ ቅዳሜን በብሉይ ኪዳን የእረፍት ጊዜ የነበረችዋን ቀን በመጾምና በስግደት ነበር የሚያሳልፋት። የመጽሐፍ ቅዱስ ምን ያህል ተቃራኒ ሰው እንደሆነ ያሳያል። ይህ ሰው የአመፃ መምህር ነው። ብዙ ተከታዮችም አግኝቷል። በተለያየ ዘመን የብሉይ ኪዳንን የሐዲስ ኪዳንን ትርጓሜዎች በማጣመም እንደ ራሱ ፈቃድ በመተርጎም አሁን ላሉ ዘመነኛ መናፍቃንም መሰረት የጣለ እሱ ነው። እሱም ቢሆን ግን ፍጻሜው አላማረም። በኋላ ተዋርዶ መናፍቅነቱ ተገልጦ የተለየ ሰው ነው።
ከሐዋርያት ዘመን በኋላ የሐዋርያን አበው ዘመን የሊቃውንት ዘመን ነው እየቀጠለ የነበረው። እንግዲህ በሊቃውንት ዘመን ለቁጥር ያታከቱ ሐሰተኞች ነበሩ። ለምሳሌ ጎልተው የሚጠሩት እነ አርዮስ፣ እነ ሰባሊዮስ፣ እነ መቅዶኒዎስ፣ እነ ጳውሎስ ሳምሳጢ ብዙዎች ናቸው። እልፍ ነዮሙ ከሃዲያን ነው የሚል። ከሃዲያን በጣም እጅግ ብዙ ናቸው። ሐሰተኞች እጅግ ብዙ ናቸው። ከእውነተኞች ሐሰተኞች ይበዛሉ። ለምሳሌ አሁን በዓለም ላይ 7.8 ቢሊዮን ሕዝብ አለ። ከዚህ ውስጥ ስንቱ እግዚአብሔርን ያመልካል ብለን ብንጠይቅ እግዚአብሔርን የሚያመልከውን መቁጠር እንችላለን። እግዚአብሔር የማያመልከው በጣም እጅግ ብዙ ነው። የማያውቀው እግዚአብሔር የለም ብሎ የሚያስበው ይበዛል አይደለ? እንደዚህ ሁሉ በዚያም ዘመን በዘመነ ሊቃውንት ከሚያምኑት የማያምኑት፣ እግዚአብሔርን ከሚያመልኩት የማያመልኩት፣ ለጣዖት የሚገዙት፣ ልዩ ልዩ ክደት ያፈለቁት፣ ልዩ ልዩ ክደት ይዘው መጥተው ቤተክርስቲያንን ያስጨነቁት መናፍቃን ሐሰተኞች መምህራን ብዙ ናቸው። እና ለምሳሌ ባሪዮስ በ318ቱ ሊቃውንት ለጉባኤው ከዓለም አብያተ ክርስቲያናት የተሰበሰቡት ሊቃውንት ቁጥር 2018 ሊቃውንት ነው የተሰበሰበው። ከ2018 ሊቃውንት ነው 318 ሰዎች የተገኙት። አስበው እንግዲህ ሌላው ምን ነበር ማለት ነው? ሐሰተኛ ነበር። ሐሰትን የያዘ ነበር። ሐሰትን የያዙት ይበዙ ነበር። ስለዚህ 318ቱ ሊቃውንት ነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን ብለው አርዮስን አውግዘው ለይተው ሐሰተኞችን ለይተው እውነትን አጽንተው እውነትን ሰብከው የተመለሱበት ሁኔታ አለ። በእነ መቅዶኒዎስ ዘመን በሌሎችም መናፍቃን እስከ ጉባኤ ኬልቄዶን ድረስ፣ እሱም በእርግጥ ቤተክርስቲያን ጉባኤ ከለባት ነው የምትለው አትቆጥረውም። በልዩ ልዩ ጊዜያት ጉባኤያት የተደረጉበት ምክንያት ሐሰተኞች መምህራን ስለነበሩና ክህደታቸውን በግጥም በልዩ ልዩ መልኩ ያሰራጩና ያስፋፉ ስለነበረ ነው።
የአንጾኪያ ትምህርት ቤት፣ የእስክንድሪያ ትምህርት ቤት የወሳኞች ናቸው። እንግዲህ ለእውነተኛ ሰዎች ትልቅ አስተዋጽኦ እንደነበረው ሁሉ ይሄ ትምህርት ቤት ደግሞም በፍልስፍናው ዓለም ሰምጠው የቀሩ ታላላቅ ሊቃውንት እንደወጡ ሁሉ ታላላቅ መናፍቃን፣ ሐሰተኛ መምህራን ወጥተዋል። ከእነዚህ መካከል ለምሳሌ ከአንጾኪያ ብንወስድ እንደ አርዮስ ያለው የሊቢያው ተወላጅ፣ ከእስክንድሪያ ብንወስድ እንደ ሻሲሊዲስ የተባሉት፣ ከሃዲያን ወይም ደግሞ ሐሰተኛ መምህራን ወጥተዋል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሶስቱን ጉባኤ ተቀብላ ታምንባቸዋለች። መሰረተ ሃይማኖቷ በሊቃውንት ደረጃ እነዚህ የኒቅያ፣ የቁስጥንጥንያና የኤፌሶን ናቸው። 451 ላይ ቅዱስ ዲዮስቆሮስ ከእስክንድሪያ የእኛንም ቤተክርስቲያን ወክሎ በኬልቄዶን ጉባኤ ላይ ተገኝቶ ነበረ እና በዚያ ወቅት የ318 ሊቃውንት እጥፍ የሆኑ ከኒቃ ጉባኤ ማለት ነው እጥፍ የሆኑ መናፍቃን ሐሰተኛ መምህራን ተሰብስበዋል። የእነዚህ ሐሰተኛነት ደግሞ በጣም የሚገርመው እውነታውን የሚያውቁ ናቸው፣ እውነታውን የሚረዱ ናቸው። አሁን ሌሎቹ እውነታው አልገባቸው ብሎ ነው፣ እውነታው አልረዳቸው ብሎ ነው ከእውነት የወጡ። እዚህ ኬልቄዶን ላይ የተገኙት መምህራን ግን በጣም የተማሩ ናቸው፣ የሚያውቁና ያወቁ ናቸው። ነገር ግን ከዲዮስቆሮስ ጋር መቆም ያልፈለጉ በሁለት መንገድ ነው። አንደኛ ሌዮንን ማስቀየም ስለማይፈልጉ፣ ሁለተኛ በወቅቱ ጉባኤው እንዲሰራ የፈለገውን ንጉስ ንግስቲቱንም ማስቀየም ስላልፈለጉ ንጉሱ ሀሳባቸው እንደ ሌዮን ሆነ። ሌሎችም ሰዎች ከዲዮስቆሮስና ከሰባት ተከታዮቹ በስተቀር ሁሉም ሊዮናዊ አስተሳሰብ ያዘ፣ ሊዮናዊ አቋም ያዘ እና እነዚህን ሰዎች ለእኛ ቤተክርስቲያን ሊቃውንት ምን ይሏቸዋል? መለካውያን ይሏቸው። መለካውያን ማለት ፈጻሚያነ ፈቃደ ንጉስ፣ የንጉስን ፈቃድ የሚፈጽሙ ፈሪዎች ማለት ነው። ለሃይማኖታቸው ዋጋ የማይከፍሉ፣ ሃይማኖታቸውን በሰላም ጊዜ እንጂ ግርግር በተነሳ ጊዜ፣ ጨካኝ በመጣ ጊዜ የማይገልጡ የማይመሰክሩ ናቸው። እነዚህ ከወንጌል ጋር የተጋጨ ሕይወት ያላቸው፣ የተቃረነ ሕይወት ያላቸው ናቸው። መድኃኒታችን ኢየሱስ ክርስቶስ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ስጋችሁን የሚገሉትን አትፍሩ፣ ፍርህወሰ ለዘእምድኅረ ቀተለ ነፍሰ ወሥጋ ህቡረ አህጉሎ በውስተ ገሃነም፣ መፍራትስ የሚገባው ነፍስንም ስጋንም በሲኦል ወይም ደግሞ በገሃነም የሚቀጣውን አምላካችሁን ነው ብሏል። እና እነዚህ ፈጻሚያነ ፈቃደ ንጉሥ ይባላሉ። የንጉሱን ፈቃድ የሚፈጽሙ የእግዚአብሔር አገልጋዮች ነን የሚሉ ግን በውስጥ የንጉሱን ፈቃድ እንጂ የእግዚአብሔርን ፈቃድ የማያደርጉ ናቸው። በዚህ በእኛ ዘመን ደግሞ እንግዲህ በተለያዩ ተቋማት በተለያዩ ግለሰቦች የምናያቸው ችግሮች አሉ። በመምህራን ደረጃ በ1874 ዓመተ ምህረት በአንድ ሃይማኖት ተቋም ላይ የሰማ ነው። ከዛም በፊት በእርግጥ ይሄ ችግር አለ። እንደው በዘመናችን ከተባለ ትንሽ ወደ ኋላ መለስ ብለን ለማየት ያህል ነው። ክርስቶስ ይመጣል ብለው የሚያስተምሩ ሰዎች ነበሩ። እንዲሁም በድፍን ዓለም ተናገሩ። 1874 ክርስቶስ ይመጣል ተብሎ ነበረ። ዓለም ሁሉ ተጨንቋ፣ እንደውም ብዙዎቹ ሰማይና ምድር ይጋጫል ብለው ስለሚያስቡ ያው ዓለም ስለሚያልፍ በማቴዎስ ወንጌል ምዕራፍ 24 ላይ መድኃኒታችን ኢየሱስ ክርስቶስ በተናገረው ቃል ሰማይና ምድር ነው የሚያልፈው እሱ ሲመጣ ሁለተኛ። ስለዚህ ምድርና ሰማይ ሲጋጩ ላለማየት ራሳቸውን ቀድመው ያጠፉ ሰዎች አሉ። ይሄ ሁሉ ሆኖ ግን አብዛኞቹ ተጨንቀው ወደ ባህር ወርደው ራሳቸውን አጥፍተው ወደ ገደል ወድቀው በተለያየ ችግር ራሳቸውን ካጠፉ በኋላ ዓለም ሊያልፍ አልቻለም፣ ወይም ደግሞ አላለፈም። እና በኋላ ሲጠየቁ ኢየሱስ ክርስቶስ እኮ የሚገለጠው በድፍን ዓለም እየታየ አይደለም፣ ያም ደግሞ መንፈስ ነው፣ ረቂቅ ነው፣ ረቂቅ ሆኖ ነው እንጂ የሚገለጠው ለሰው እየታየ አይደለም ብለው ህዝቡን ሸውደዋል። ያ ሲነቃባቸው ማለት ነው። ይሄ የሐሰት ትምህርታቸው ሲነቃባቸው እና አሁን እንዲህ ብለው የሚያስተምሩ አሉ። ተገልጧል ግን እኛ አላየነውም ብለው። በወንጌል ደግሞ የሚነገረው ማቴዎስ ወንጌል ምዕራፍ 24 ላይ እንዳለው ኢየሱስ ክርስቶስ በመጣ ጊዜ መብረቅ በታየ ወይም በተገለጠ ጊዜ በሁሉ እንዲታይ እንዲገለጥ የኢየሱስ ክርስቶስን መገለጥ እንደዚሁ ነው። ነቢዩ ዳዊትም በመዝሙር 46 ላይ የገለጠልን እውነት ይሄ ነው። እግዚአብሔር በግልጥ ይመጣል ነው የሚለው እንጂ ተሰውሮ አይመጣም። ግን ተሰውሮ በመንፈስ ነው የሚመጣው መጥቷልም እያሉ የሚናገሩ አሉ። ዳግም ይመጣል ብለው እንግዲህ ሲያመላልሱት ለመኖር የሚሰብኩ ሰዎችም አሉ። ይህንን በታሪክ አጋጣሚ ያየንበት የተረዳንበት አለ።
አሁን በኢትዮጵያ ብቻ ከ2000 በላይ የእምነት ድርጅቶች አሉ ይባላል። ይሄ የተረጋገጠ ነው ያለ ከ2000 በላይ በኢትዮጵያ ብቻ ነው፣ በዓለም አይደለም። እንግዲህ ኢትዮጵያ ብቻ ላይ ይህን ያህል የእምነት ድርጅት ካለ፣ የሃይማኖት ድርጅቶች ካሉ ሃይማኖት ስንት ነው? ሃይማኖት አንዲት ናት። ይህ ሁሉ ከየት መጣ?
ብለን ብንጠይቅ መልሱ ግልጽና ግልጽ ነው። ሐሰት የወለደው ነው ማለት ነው። እውነት አንድ ናት፣ አትለወጥም፣ አትናወጥም። ዘመን አይሽራትም፣ ጊዜ አይለውጣትም። ሰዎች ያልፋሉ፣ እውነት አታልፍም። ከትውልድ ወደ ትውልድ ትፋለሳለች እውነት። እውነትን መቀበል ያልቻሉት እንዲህ በብዛት አሁን የቆጠርናቸው ናቸው። ከ2000 በላይ ሃይማኖት ነን ብለው ተመዝግበው በእንቅስቃሴ ላይ ያሉ ናቸው። እነዚህ አሁን እንግዲህ ደግሞ ያልተመዘገቡ እንደ ግለሰብ የሚንቀሳቀሱትን ከቆጠርን በጣም እጅግ ብዙ ነው የሚሆነው። እነዚህ ሁሉ ሐሰተኞች ናቸው። ምክንያቱም ሃይማኖት አንድ መሆኑን መጽሐፍ ቅዱስ ተናግሯል በግልጥ፣ ይሄ አያሻማም። ቅዱስ ጳውሎስ ለጢሞቴዎስ ሲልክለት በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 4 ጀምሮ ስናነብ አሐቲ ሃይማኖት ወአሐቲ ጥምቀት ወአሐቲ ቤተክርስቲያን ወአሐዱ እግዚአብሔር። ሃይማኖት አንዲት ናት፣ ጥምቀት አንዲት ናት፣ ቤተክርስቲያን አንዲት ናት፣ እግዚአብሔር አንድ ነው። እግዚአብሔር አንድ ነው። ይሄ በግልጽ ተቀምጧል። እነዚህ አሁን የቆጠርናቸው ድርጅቶች በሙሉ በሐሰት የሚኖሩ ናቸው። ሐሰትን የሚያስተምሩ ናቸው።
በዓለም ላይ እንዲህ አይነት ነገሮች ይከሰታሉ። የሐሰት ትምህርቶች ግን መንስኤያቸው ምንድን ነው? እንዲህ እንዲሉ የሚያደርጋቸው እንደው በዋናነት ምንድን ነው ተብሎ እንግዲህ አጥኚዎች ብዙ ደክመዋል። በዋናነት አሁን በግልጽ እንደምናየው እንዲሁ ዝም ብሎ ከሰፈር ሁሉ የሚመጣ እግዚአብሔር የላከኝ፣ እግዚአብሔር የቀባኝ፣ እግዚአብሔር አገልጋይ፣ እግዚአብሔር ሐዋርያ፣ እግዚአብሔር ነቢይ ነኝ የሚለው በዝቷል። ይሄ ደግሞ እንግዲህ በየቻናሎቹ የምናየው ጉዳይ ነው። ነቢይ ነኝ ለማለት በነገራችን ላይ የነቢይነት ትምህርት አለ። በእርግጥ ነቢይነቱ እግዚአብሔር ይወርዳል ይወለዳል ወይም ደግሞ መጪውን ጊዜና ያለፈውን ጊዜ ለመተነበይ አይደለም ትንቢቱ። ነገር ግን በሁለተኛ ነገሥት ምዕራፍ 2 ላይ ተጽፎ የምናየው የእግዚአብሔር ሰው ለመሆን፣ ነቢይ ለመሆን አይደለም፣ የእግዚአብሔር ሰው ለመሆን ለሚያስፈልጉት ነገሮች ተገቢ ሰው ለመሆን የነቢይነትን ጸጋ ለማግኘት የነቢያት ትምህርት ቤት ነበረ። እንግዲህ በነቢያት ትምህርት ቤት ዘንድ ብዙ ነቢያት ትምህርቱን ተምረዋል። ከዚያ በኋላ ነው ወደዚህ ጸጋና አገልግሎት የሚመጡት። በሐዋርያትም ዘመን ይሄው ነው። መድኃኒታችን ኢየሱስ ክርስቶስ ሳያስተምር አስተምረዋል አላቸው። አሁን ግን ያነበበ ሁሉ መምህር ነኝ ይላል። ስለ ነቢያት ያየ፣ ስለ ነቢያት ትንቢት ያጠና ሁሉ ወይም መጽሐፍ የገለጠ ሁሉ ነቢይ ነኝ ይላል። በዚህ አጋጣሚ ይሄ ምትሃት ማቆም የሚባል አለ። ሰይጣን ያልሆነ ነገር ያሳያቸዋል፣ ያልሆነ ነገር ይነግራቸዋል። ይህንን አጋጣሚ ተጠቅመው እነሱ ደግሞ በሕዝብ ዘንድ በዓለም ዘንድ ያልሆነ ነገር ያወራሉ። ለምሳሌ እንዲህ አይነት በሽታ ሊመጣ ነው፣ እንዲህ አይነት ጦርነት ሊነሳ ነው፣ በባዶ ነገር ወይም ደግሞ የተትረፈረፈ ዘመን ነው ይላሉ። የጦርነቱን ጊዜ ሰላም ያደርጉታል፣ የሰላሙን ጊዜ ጦርነት ያደርጉታል። ከእግዚአብሔር የሆነ ስላልሆነ እና ነቢይነት ዝም ብሎ የሆነ አካባቢ የሚሰጠው አይደለም፣ የሆነ ሰዎች የሚሰጡት የማዕረግ ስም አይደለም። ዝም ብሎ ነቢይነት፣ ሐዋርያነት፣ መምህርነት የፈረስ ስም አይደለም። ዝም ብሎ ፈረስ ታውቃላችሁ፣ ያው እንግዲህ አባ ታጠቅ ይባላል፣ አባ ኮስትር ይባላል። ኮስትርም ሊሆን ታጠቅም መሳሪያ አይታጠቅም ፈረስ። ግን እንዲሁ ዝም ብሎ የሚሰጠው ማዕረግ አለ። በዚህ አጋጣሚ እንግዲህ የቤተ ክርስቲያናችን የማዕረግ ስሞችም እንደዚሁ ናቸው። ነቢይነት፣ መምህርነት፣ መጋቢ ሐዲስነት፣ መጋቢ ምስጢር እንዲሁ ሌሎች ስሞችም ዝም ብለው በዘፈቀደ የሚሰጡ አይደሉም። ይሄ ስም ለኔ ይመጥነኛል ብለው እንደ ልብስና እንደ ጫማ እየለኩ የሚያመጡት አይደለም፣ የሚለብሱት አይደለም። አሁን ግን የምናየው ከዚህ የተለየ ማንም ሰው ነብይ ነኝ ማለት ከቻለ ወይም ከፈለገ ይላል። ከዚህ የተነሳ እንግዲህ ሐሰተኛው ነብይ፣ ሐሰተኛው ነብይ፣ ሐሰተኛው መምህር፣ ሐሰተኛው ሐዋርያ በዝቷል። ይሄ ደግሞ እንግዲህ አስቀድሞ የተነገረ ነው። መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ የእነሱን ጉዳይ ነግሮናል። እንዲሁም ደግሞ በማቴዎስ ወንጌል ምዕራፍ 24 ላይ በደንብ ነግሮናል። እነዚህ እንዲያውም በማቴዎስ 7 ላይ የምናያቸው አጋንንትን ከሰው ሲያወጡ ነበሩ። ከሰው አጋንንትን በስሙ አውጥተዋል። ነገር ግን ኢየሱስ ክርስቶስ በመጣ ጊዜ አላውቃችሁም ይላቸዋል። ይሄንን ጎርጎሪዮስ የተባለ ቤተክርስቲያናችን ሊቅ በስሙ አጋንንትን ማውጣት ከቻሉ ለምንድን ነው አላውቃችሁም የሚላቸው? እሱን ሳያውቁ አጋንንትን ማውጣት ይቻላል ወይ የሚለውን ጥያቄ ሲመልስ ዛሬ የፈውስ ጊዜ ነው፣ ዛሬ እንትን ጊዜ ነው እየተባለ በየአዳራሹ የሚሆነውን ነገር ስናይ ቅዱስ ጎርጎሪዮስ ይተረጉማል እንዲህ ብሎ እስመ ገቢረ ተአምራት ወመንክራት ኢይክል አድኅኖ እምኩነኔ ገሃነም፣ ታምራትን ማድረግ ሙታንን ማስነሳት እንኳን ቢሆን ከሲኦል ወይም ከገሃነም ቅጣት አያድንም ይላል። ይሄ ተአምር ሃይማኖት ባላቸው ሰዎች ብቻ አይደለም የሚፈጸመው። በነገራችን ላይ ተአምር ከሆነ በማያምኑ ሰዎች ላይ እንኳን ሊፈጸም ይችላል። በእንስሳት ላይ ሊፈጸም ይችላል። ለምሳሌ ናቡከደነጾር ማንም ነቢይ ያላየውን ትልቅ ራእይ እኮ ያየው ገና ሳያምን ነው፣ የእግዚአብሔር ሰው ሳይሆን ነው። ሌሎችም ታላላቅ ትንቢቶችን ታላላቅ ራእዮችን ያዩ ሰዎች ነበሩ፣ ክፉዎች ሆነው ከክፋታቸው ጋር። ለምሳሌ ሳኦል በርኩስ መንፈስ የሚሰቃይ ሰው ነው። የዳዊት ጠላት ጨካኝና አረመኔ ሰው ነው። ነገር ግን እሱም እኮ ትንቢት ተናግሯል፣ መጪውን ጊዜ አይቷል። ስለዚህ ታምራትን ማድረግ በራሱ እንደው ቢያደርጉ እንኳን የሚያደርግ ካለ በዘመናችን እውነተኛ ታምር የሚያደርግ እንኳን ካለ እሱ ከእግዚአብሔር አይደለም። ምክንያቱም እነዚህ ስጋዊ ተአምራቶች በልዩ ልዩ መንገድ ይፈጸማሉና ይሆናሉና ተአምራትን ማድረግ ከገሃነም ወይም ከሲኦል ቅጣት ነፃ አያወጣም ይላል።
ሐሰተኞችን ነቢያት ከምናውቅበት መንገድ አንዱ ስራቸው ነው። ስራቸውን አይተን ነው የምናውቃቸው። ስራቸውን አይተን ነው የምንመለከታቸው። የማይጮህ የለም በዚህ ዘመን። በየፌርማታው፣ በየአስፋልቱ፣ በየመንገዱ ጯሂው ብዙ ነው። እኔን ስሙኝ የሚለው ብዙ ነው። ጆሮ እንድትሰጠው የሚፈልገው ብዙ ነው። ያ ሁሉ እውነተኛ አይደለም። እውነት አንድ ስለሆነች እውነት አንድ ናት። ያችም ደግሞ በተግባሯ የታወቀች ታሪክ ያላት ረጅም ዘመን ያስቆጠረች የኖረች በኢየሱስ ክርስቶስ ደም በቀራንዮ አደባባይ በዕለተ ዓርብ የተመሰረተች የ2000 ዘመናት ያስቆጠረች እስከ ዓለም ዳርቻ እስከ ፀሐይ መጥለቂያ ተልእኮ ይዛ የምትንቀሳቀስ አንዲት ቤተክርስቲያን አለች። አንዲት ቤተክርስቲያን አለች። ከዚህ የወጡት ሁሉ ቅድም እንዳልኩ እስመ ብዙኃን ሐሳውያነ ነቢያት፣ ብዙ ሐሰተኞች ነቢያት ይነሳሉ ብሎ አምላካችን እንደተናገረ በማቴዎስ ወንጌል ምዕራፍ 7 ከቁጥር 13 ጀምሮ ስናነብ ብዙ ሐሰተኞች ነቢያት ይነሳሉ፣ ይመጣሉ። ታዲያ እውነተኛውን ከሐሰተኛው በምን እንለያለን ካላችሁኝ፣ ታዕቅቡኬ እንከ እምሐሳውያን ነቢያት፣ ከሐሰተኞች ነቢያት ተጠበቁ። ሐሰተኞች ነቢያት የበግ ለምድ ለብሰው ይመጣሉ፣ በውስጣቸው ግን ተኩላዎችና ነጣቂዎች ናቸው። ታዲያ እነዚህን በምን እናውቃቸዋለን ካላችሁኝ፣ ወእምፍሬሆሙ ተአምርዎሙ፣ ከስራቸው ስራቸው የሐዋርያትን ከመሰለ ኢየሱስ ክርስቶስን የሚመስል እውነት የሚገልጥ ከሆነ ስራቸው ይገልጣቸዋልና ከስራቸው ከእውነት የራቀ እውነት የሌለባቸው ቢዝነስ የሚሰሩ ገንዘብ ላይ ያተኮሩ የሚቸረችሩ የሚነግዱ ለገንዘብ መቀበያ ከሌሎች በዓለም አቀፍ ከሚገኙ ከሃዲያን ሃይማኖት የለሾች በእርዳታ የሚኖሩ ናቸው። እነዚህ ሰዎች ተግባራቸውም ስራቸውም ዓላማቸውም ሌላ ስለሆነ እጅግ ብዙዎች ናቸው ነው በዚህ ዘመን።
ለእነዚህ አሁን በዘመናችን ለተነሱ ሰዎች የሐሰተኛ ትምህርታቸው ምልክት ምንድን ነው ስንል ብዙ ምልክቶች ይኖሯቸዋል። ለምሳሌ ከወንጌል የተቃረነ ሕይወት ያላቸው መልካም እረኞች ነን ይላሉ፣ ግን አይደሉም። ለምሳሌ በሉቃስ ወንጌል ምዕራፍ 15 ቁጥር 3 ጀምሮ ተጽፎ እንደምናየው መድኃኒታችን ኢየሱስ ክርስቶስ መልካም እረኛ ሆኖ የገለጠው ምሳሌ ለኛም ወይም ደግሞ እውነተኛ መምህራን ለሆኑት ሁሉ ምሳሌ ነው፣ መንገድ ነው፣ አርአያ ነው። በዚህ ምሳሌነት የተጠቀሰው እረኛ 100 በጎች አሉት። ከመቶዎቹ አንዱ ጠፋ፣ 99ኙን ቆጠራቸው። አንዱ እንደሌለ በተረዳ ጊዜ 99ኙን ትቶ አንዱን ለመፈለግ ሄደ ይላል። መልካም እረኛ ያለውን ብዙ ነገር አይደለም የሚያየው፣ የጎደለውን አንድ ነገርም ያያል። መልካም እረኛ ካልሆነ ግን ያለውን ብዙ ነገር እንጂ ያለውን እጁ ላይ ያለውን አይኑ ላይ የሞላውን ሕዝብ እንጂ የጠፋውን ማየት አይችልም። የጠፋው አንድም ሰው ሊሆን ይችላል። በእግዚአብሔር አርአያና አምሳል የተፈጠረ የክርስቶስ ደም የፈሰሰለት ክርስቶስ የተወለደለት ሕዝብ ግን አንድም ቢሆን አንድም ሰው ቢሆን መጥፋት የለበትም። ለዚህ ማሳያ ይሄ ሰው ነው፣ ይሄ እረኛ ነው። በሌላ መልኩ መልካም እረኛ ወይም መልካም አስተማሪ፣ አንድ እውነተኛ መምህር የጠፋውን ከመፈለጉ በተጨማሪ የጠፋውን በግ ተሸክሞ ነው የሚያመጣው። እረኛን በግ አይሸከመው፣ እረኛው ነው በጉን መሸከም ያለበት። አሁን የምናየው ግን እንደዛ አይነት ነገር እያየን ነው። በጎቹ እረኛቸውን ተሸክመው ያሉበት ጊዜ አጋጣሚም አለ። በታሪክ አጋጣሚ እንዲህ አይተናል። እረኛን መሸከም ማለት ምን ማለት ነው? እረኛው ከበጉ በሐሳብ፣ በአስተሳሰብ፣ በአደረጃጀት በብዙ መልኩ ሳይበልጥ ቀርቶ ከበጉም አንሶ በጉ እረኛውን የሚፈልግበት አጋጣሚ ካለ ይሄ መልካም መምህር ነው ወይም መልካም እረኛ አለመሆንን ያሳያል።
ሐሰተኛነትም ያሳያል በግልባጩ። ስለዚህ መልካም እረኛ ወይም እውነተኛ መምህር አንደኛ ብዙ አለኝ ብሎ አንዱን አይጠላም ወይም አይንቅም። በሁለተኛ ደረጃ ደግሞ የጠፋውን ተሸክሞ ይመለሳል እንጂ ተሸከመኝ አይልም። በበጉ አያተርፍም። በጉ የሱ ትርፍ ነው። ስለዚህ በጉ በሱ ተጠቃሚ ይሆናል እንጂ እረኛው በበጉ ተጠቃሚ አይሆንም። ይሄ እንግዲህ የመልካም እረኛ ጠባይ ነው። በሌላ መልኩ መልካም መምህር፣ እውነተኛ መምህር በጎቹን ከተኩላ ይጠብቃል እንጂ ለተኩላ አሳልፎ አይሰጥም። እውነተኛ መምህር ይሄ እንግዲህ 100 በጎች ያሉት ሰው 99ኙን ይዟል። አንዱ ስለጠፋበት ግን ተኩላ ይብላው ብሎ አልተወውም። አሁን ግን በተለያየ አጋጣሚ የምናየውና የምንሰማው ጉድ ከዚህ የተለየ ነው። አንዳንድ ጊዜ እረኛውን ራሱ ተኩላ በልቶት በጎቹ ሲያድኑት ወይም ደግሞ በጎቹ እሱን ለማዳን ሲታገሉ እናያለን። ይሄ እንግዲህ እረኛ ሆኖ በበጎቹ ላይ ተሾሞ የበጎች ጠባቂ ተብሎ በጎቹን ከተኩላ ሊጠብቅ የተሾመ እረኛ እሱ ራሱ በተኩላ ከተበላ ይሄ እውነተኛ መምህር አልነበረም ማለት ነው። በእርግጥ ደግሞ በወንጌል ነፍሱን ስለ በጎች የሚያኖር መልካም እረኛ ራሱን አሳልፎ እስከ መስጠት ድረስ ለበጎቹ ራሱን ይሰዋል። እውነት ነው። ግን አሁን ያለው እውነት ከዚህ የተለየ ነው። ተኩላ ሲነጥቀው፣ ሃይማኖቱን ሲለውጠው፣ ከቤተ ክርስቲያን፣ ከሕግ፣ ከስርዓት፣ ከትውፊት ሲወጣ ይሄ መልካም እረኛ ወይም እውነተኛ መምህር አያሰኘውም ሊባልም አይችልም። አንዳንድ ጊዜ ይህንን ባለማስተዋል ግን የምናያቸው ነገሮች አሉ። ለምሳሌ በማጥመቅ በማስተማር ዙሪያ ብዙ ሕዝብ የሚመለከተውና የሚያየው አንድ ነገር እኔ የሚያየሁት አለ። ከስህተት ትምህርቶች እንግዲህ ይሄንን ስህተት የሆነ ትምህርት የሚወልደው ሐሰተኛ መምህር ነው ብዬ አስባለሁ፣ አምናለሁ። አንድ አባት ያጠምቃሉ። መምህርም አጥማቂም የሆነ ሰው በዚህ አጋጣሚ የታመሙትን መፈወሱ መልካም ነው። ያልተማሩትን ማስተማሩ መልካም ነው። እረኛ ለሌለው ሕዝብ እረኛ መሆን ተገቢ ነው። እረኛነቱ ግን በተሳሳተ መንገድ ሲሆን ሊወቀስ ተው ሊባል ይገባዋል። ከዚህ አንጻር ያየሁት ነገር አጥማቂው እያጠመቁ እርኩስ መንፈሱ ይጮሃል፣ ወጣሁ ብሎ ይናገራል። ይህኔ በቅዱሳን ስም እንዲሁም ደግሞ በስላሴ ስም ይምላል። ሰይጣኑ ወጣሁ ብሎ ለመውጣቱ ማረጋገጫ በስላሴ ስም ይምላል፣ በእመቤታችን ስም፣ በጻድቃን በሰማዕታት፣ በቅዱሳን መላእክት ስም ይምላል። በል እንዲህ ከወጣህ ወደ ልቧ ከመለስካት ልጅቷን እኔ ማን ነኝ ተብሎ ሲጠየቅ ጋኔኑ ወይም እርኩስ መንፈሱ እንግዲህ ምን አለ? የእርሶትን ስም መጥራትማ ያቃጥለኛል አለ። ይህንን በግልባጩ ስናየው የስላሴን ስም የጠራ ሰይጣን፣ የእመቤታችንን ስም የጠራ ሰይጣን፣ የቅዱሳን መላእክትን፣ የጻድቃን የሰማዕታትን ስም ለመማል ለመሐላ የጠራ ሰይጣን እንዴት ነው የአጥማቂውን ስም እንግዲህ ከንጉሱ ምስሌኔው አይከብርም መቼም በምንም ተአምር። ምስለኔ የሚባለው እንደራሴው ነው። እንደራሴ እንኳን ለመሆን ያልበቃ ሰው ግን እንደ እሳት ሲያቃጥል የእግዚአብሔር እንደራሴ የለውም ሲጀመር። እግዚአብሔር ብቻውን አምላክ ነው። በጸጋ ቅድስናውን፣ ክብሩን፣ ጌትነቱን በጸጋ ለሰው ይሰጣል። ይህን እናምናለን። ግን የእግዚአብሔርነት እንደራሴ ያለው ለማንም የለውም ፍጡር ከፍጡር መካከል። ይህ በጣም ትልቅ ስህተት ነው። በዚህ አጋጣሚ እንግዲህ የሚመለከታቸው የቤተክርስቲያኒቱ ኃላፊዎች ይህንን ማስቆምና ማስጠበቅ ካልቻልን በምእመናን ዘንድ ግራ መጋባት ይኖራል። በነገራችን ላይ ማቴዎስ ወንጌል ምዕራፍ 13 ቁጥር 24 ጀምሮ የተጻፈ የምሳሌ ትምህርት አለ መድኃኒታችን ኢየሱስ ክርስቶስ ያስተማረው። እውነተኞች መምህራንን በስንዴ መስሎ እነዚህ እውነተኞቹ መምህራን በንጹህ በታረሰና በለሰለሰ እርሻ ላይ ተዘርተዋል። ነገር ግን ጠላት መጣና እንክርዳድ ዘርቶ ሄደ ይላል። መቼ ዘራው ሲባል ወንዘ ይነውሙ ሰዎቹ ሲያንቀላፉ ነው የሚባለው። የሚመለከታቸው ሰዎች ባንቀላፉበት ጊዜ እንቅልፍ ማለት ቅዱስ ቄርሎስ ሲተረጉመው አኮ ንዋም ጠባያዊ፣ ይሄ የተፈጥሮ ባህሪያዊ እንቅልፍ አይደለም፣ የተፈጥሯዊ እንቅልፍ አይደለም፣ የመንፈሳዊ መነቃቃት ጉድለት ነው፣ የመንፈሳዊ ቀናኢነት ጉድለት ነው ብሎ ተርጉሞታል። ይሄ ጉድለት በኖረ ጊዜ ወይም ደግሞ ቀናኢነቱ በጠፋ ጊዜ ጠላት ይችን ክፍተት ተጠቅሞ በንጹህ እርሻ ላይ በንጹህ ስንዴ ላይ እንክርዳድ ዘርቶ ይሄዳል። ልነግራችሁ ልገልጸው የምፈልገው ነገር ግን ምንድነው? እንክርዳድና ስንዴ በአቋማቸው መቼም ቢሆን የሚለያዩ ነገሮች አይደሉም። እጅግ በጣም ተቀራራቢና ተመሳሳይ የሆነ ቁመና ነው ያላቸው። በፍሬያቸው ነው የሚለዩ። ፍሬያቸውንም ያውም በደንብ ጥሩ ገበሬ ካልሆነ በስተቀር ዝም ብሎ የኔ ቢጤ ገበሬ እንክርዳድና ስንዴ ለይቶ ላያውቅ ይችላል። ገበሬ ስለሆነ ብቻ እንክርዳዱን ከስንዴ ስንዴውን ከእንክርዳዱ የመለየት አቅም ላይኖረው ይችላል። በጣም ተመሳሳይ ስለሆነ ማለት ነው። ስለዚህ ሰነፍ ገበሬ አያውቀውም። አሁን በቤተ ክርስቲያናችንም ላይ ያለው የሐሰት ትምህርት፣ የሐሰተኛ መምህራንና እውነተኛ መምህራን ጉዳይ እንደዚህ ነው። አበቃቀላቸው ተመሳሳይ ሆኖ ፍሬያቸው ይለያያል። ፍሬያቸውን ለማወቅ ደግሞ የምእመናን የእውቀት ደረጃ ከፍ ማለት ነበረበት። ይሄ ካልሆነ በስንዴው መካከል የበቀለው እንክርዳድ ሁሌም ተመሳሳይ ሆኖ እንደዚህ ሲያታልል ነው የሚኖረው።
አንበሳ ተክለ